لله رب العالمين، الصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ የተጅዊድ ፕሮግራም ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ተቋርጦ የነበር የተጅዊድ ፕሮግራማችን ወይም ደግሞ ለተወሰኑ ጊዜያት ከዒድ በኋላ ተቋርጦ ነበር። ፕሮግራሙን ኢንሻአላህ አድርጌ በተለያየ ያኒ በጥሩ ሁኔታ ለማቅረብ በሚል ነው ያዘገየሁት። ኢንሻአላህ ዛሬ እንግዲህ በ screen ኑ ላይ እንደምታዩት ያው በሻሻ ላይ እየታያችሁ የምንቀራውን አብረን ነው የምንሆነው። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ፣ ትማራላችሁ፣ ትጠቀማላችሁ ብዬ ባለሙሉ ተስፋ ነኝ። ሱረቱል ፈጅር ላይ ደርሰናል ኢንሻአላህ። ፕሮግራማችንን ከመጀመራችን በፊት like ያላደረገ ሰው like፣ share ያላደረገ ሰው share በማድረግ comment ደግሞ ካስፈለገ comment ጻፉ፣ አስተያየት እንቀበላለን። Plus አዲሱን ቻናሌን ወይም ደግሞ ሁለተኛው ቻናል አልኢሕሳን ቲዩብ የሚል ከፍቻለሁ። እሱንም subscribe ያላደረጋችሁ ወንድሞች subscribe በማድረግ ተቀላቀሉ ብላለሁ። የመጀመሪያው comment ላይ አስቀምጬላችኋለሁ። بارك الله فيكم። መጀመሪያ ንባቡ እናነባለን። ከዚህ በመቀጠል ደግሞ የተጅዊድ ትንታኔዎቹን እናያለን ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والفجر وليال عشر والشفع والوتر والليل إذا يسر. هل في ذلك قسم لذي حجر؟ ألم تر كيف فعل ربك بعاد؟ إرم ذات العماد التي لم يخلق مثلها في البلاد. وثمود الذين جابوا الصخر بالواد وفرعون ذي الأوتاد الذين طغوا في البلاد فأكثروا فيها الفساد فصب عليهم ربك سوط عذاب إن ربك لبالمرصاد. Okay፣ እዚህ ድረስ ይበቃናል ወንድሞቼ እህቶቼ። ቁጥር 14 ድረስ ወይም ደግሞ ሱረቱል ፈጅር ከ1 እስከ 14 ይበቃል። ለዛሬ በሻሻ ላይ ያያችሁ የመጀመሪያ ሙከራ ነው። ከዚህ በኋላ እንግዲህ ኢንሻአላህ በተሻለ መልኩ የተለያዩ ነገሮችን እየተፈላሰፍኩ እንግዲህ ወደ እናንተ አመጣላችኋለሁ። ሱረቱል ፈጅር ይህን ይመስላል ንባቡን በተመለከተ አብራችሁ ተከታተሉ ትጠቀሙ ዘንድ ኢንሻአላህ። እናንተ እዚህ ሻሻው ላይ እየተመለከታችሁ የማውዟን ወይም ደግሞ mouse ኡን እንቅስቃሴ እያያችሁ አብረን እንማራለን ኢንሻአላህ። እንደምታዩት بسم الله الرحمن الرحيم ስንል እዚህ ላይ ይዩት። ቢስሚላሂ ቢስሚ ስንል ሚሟ እዚህ ላይ ከስራ ነች። ከዚህ በኋላ የመጣው አላህ የሚል ነው። ላመል ጀላላ ቀጠን ይላል እዚህ ላይ ቢስሚላሂ ቢስሚ ሚሟ ከስራ ስለሆነች ቀጥሎ የመጣው ላሙ ላመል ጀላላው አላህ የሚለው ቃል ላይ ያለው ላም ቀጠን ብሎ ነው የሚነበበው። ቢስሚላሂ ብለን እናነባለን። ሸዳ ወይም ደግሞ ፈትሃ ከሆነ ደግሞ ይወፍራል ማለት ነው። الرحمن الرحيم الرحمن الرحيم አራ ራኡ እዚህ ላይ ሸዳ ነው፣ ይዩት፣ ፈትሃ ነው፣ ወፈር ይላል። አራ አራ الرحمن ሚሟን እዚህ ላይ መሳብ ያላት እዩዋት፣ ትሳባለች። አራሕማ الرحمن الرحيم الرحيم ራኡም ወፈር ይላል። ከዛ ደግሞ ሐዋን እዚህ ላይ እንስባታለን። الرحيم ብለን እንስባለን። ቀጥታ ስንገባ አንድ ቁጥር ላይ والفجر ወልፈ ዋው እዚህ ላይ ፈትሃ ነው እንደምታዩት፣ ከላይ ሲሆን እንደዚህ አይነት ምልክት ወይ ይባላል። ላሟ ደግሞ ስኩን ነች፣ ወል ብለን እናነባታለን። ፋኡ ፈትሃ ነው፣ ወልፈ። እንደገና ደግሞ ጂሟ ስኩን ነች፣ ቀልቀላ ይባላል። እዚህ ላይ ወልፈጅ ወልፈጅ እዩዋት፣ ይችን እዚህ ላይ እዩዋት፣ ጂም والفجر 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 ብለን በስኩን እናቆማለን። እዚህ ላይ وليال ስንል እዚህ ላይ እዩዋት ተንዊን አለች ከላሟ ከታች ላይ የተነባበረ ከስራ ወይም ደግሞ ሁለት ከስራዎች አሉ። وليال ስንል የሆነች ድምፅ ትመጣለች። وليال وليال ን የምትል ድምፅ አለች። ቀጥሎ ያለው አይን ነው የመጣው የኢዝሃር ፊደል ነው። وليال عشر وليال عشر عشر وليال عشر وليال عشر ምናምን ጉና ያስፈልገውን በግልጽ ነው ምናልባት ኢዝሃር ነው። አይን የኢዝሃር ፊደሎች መካከል አንዷ ስለሆነች። والشفع ስንል እዚህ ላይ እዩት፣ ላሙ ስኩን ነው። እዚህ والشمس ነበር አስሉ፣ لكن ሸምስ ማና ሺኗ የሸምስያ ፊደል ስለሆነች ወይም ደግሞ ላሟን ስለምትሸሽጋት ይቺ ላሟ አትነበብም። እዚህ ላይ skip ነው የምናደርጋት ወይም ዘለን ነው የምንሄደው። ወሸ والشمس ወሸ ሺኗን እዚህ እናጠብቃታለን። ሸዳ ስለሆነች ይቺ ከላይ ሰ የምትመስለዋ ነገር እዚህ የሸዳ ምልክት ነች፣ እናጠብቃለን። والشمس ማን ነው? والشفع والشفع ፋዋ ስኩን ነች። والوتر ወልወ እዚህ ላይ ደግሞ ያት ላመል ቀመርያ ወል ስንል ላሟ በግልጽ ትነበባለች። እዚህኛው ላይ والشفع ስንል ላሟን ደብቀን ነበር ይሄ ነው፣ ወይም ደግሞ ኢድጋም አድርገናታል ከሽን ጋራ። እዚህኛው ደግሞ የቀመርያ ፊደል ስለሆነች والوتر ቀመርያ ዋው የቀመርያ ፊደል ወይም ደግሞ ላሟን አትሸሽጋትም ወይም ደግሞ ላሟን ግልጽ እንድታወጣ ስለሚያግዛት ወልወ ወል ብለን በግልጽ ቀርተናታል። Okay፣ እዚህኛው ላይ ስንመጣ والليل ስንል والليل ወለ ላሟ እናጠብቃታለን። والليل ያዋ واللي والليل إذا يسر إذا إذا ዛል የምላሳችን ጫፍ ከላይኛው የፊት ጥርሳችን ጫፍ ጋር ሲገናኝ ይችላችኋት إذا እቺ ዛል ማለት ነው። إذا መሳቢያ ያላት እቺ የቆመችው አሊፏ ነገር إذا إذا يسر إذا يسر هل في ذلك ስንል እዚህ ላይ هل ስንል ላሟ ስኩን ነች፣ በግልጽ ነው የምትነበበው። هل في ذلك هل في ፋዋን እዚህ ላይ ይዋት ፋዋ ከእሷ ቀጥላ ያ መታለች፣ መሳቢያ ነች። ፊ ብለን እንስባታለን፣ በያ እንስባታለን ፋዋን። هل في መደድ ጦብዒ ናት። ይችን ይዋት እዚህ ላይ ይቺ ያ ናት። هل في ፊ ብለን ሳብ እናደርጋታለን። هل في ذلك ዛሏም የምላሳችንን ጫፍ ከላይኛ የፊት ጥርሳችን ጋር ጫፍ ጋር ስናገናኝ ትወጣለች። ዛሏን ሳብ እናደርጋታለን። هل في ذا ذا هل في ذلك هل في ذلك ዛሏን ህይወት እቺ መሳቢያ አለቻት። የምታዩት ነገር ቆም ያለችው መሳቢያ ነች። هل في ذا ሁለት ሐረካ هل في ذلك قسم لذي حجر قسم ስንል እዚህ ላይ ሚሙን እዩት። ተንዊን ነው ወይም የተነባበረ ዶማ፣ ሁለት ዶማዎች ናቸው ያሉት። قسم قسم ስንል ን የምትል ድምፅ አለች። እዚህ ሁለት ዶማዎች ናቸው ያሉት እንደምታዩት እዚህ ላይ። ከሱ ቀጥሎ እዚህ ላይ ላም ነው የመጣው። ይሁት ላሙን። ላሙ ደግሞ የኢድጋም ፊደል ነው። ኢድጋም ማለት ማጫፈቅ ወይም ደግሞ ማዳረም ማለት ነው። ወይም ይችን ተንዊኗን ላም ጋር አስገብተን ማንበብ ማለት ነው። إدخال حرف في حرف ማለት ነው። ኢድጋም ማለት አንድን ሐርፍ ወደ አንድ ሐርፍ ውስጥ አስገብቶ ማንበብ ማለት ነው። እዚህ ላይ ማን ነው የምናስገባው? ን የተባለችዋን ወይም ደግሞ قسم ስንል የምናገኛት ን ከዚህ ላይ ወደ ላም በማስገባት ላም ውስጥ ኢድጋም እናደርጋታለን። قسم ل قسم ل አያችሁት? قسم لذي قسم لذي እንዳርገ ነው ነበር። ጉና አያስፈልገውም። እዚህ ላይ ጥንቃቄ የምታደርጉልኝ ነገር ላምና ራ ሲመጡ ከተንዊን በኋላ ጉና አያስፈልግም። قسم لذي لا እንደዚህ አይባልም። ያቺ ያስጠላል። قسم لذي قسم ل ከዛ ዛሏን እዚህ ላይ ሳብ እናደርጋታለን። ሁለት ሐረካ قسم لذي ذي ብለን ሁለት ሐረካ እንስባታለን። حجر حجر ስንል ደግሞ እዚህ ላይ ጅሟን ይዋት ቀልቀላ እናደርጋታለን። ጮክ ትደረጋለች። حجر ከዚህ በፊት ብዙ አሕካሞችን ስላየን ፈጠን ፈጠን እያልኩ የሚሄደው ለምንድን ነው? ጊዜያችሁ እንዳልሻማባችሁ ነው። ألم تر ስንል እዚህ ላይ ألم تر تر ራ ወፈር ይላል። እዚህ ላይ ፈተሓ ነው። ألم تر ألم تر كيف فعل كيف فعل ربك ربك ስንል እዚህ ላይ ራኡ ወፈር ይላል፣ ፈትሓ ነው። ጎላ ጎላ ያሉትን አሕካሞች ብቻ ነው ማሳያችሁ። ربك ስንል ባኡ እዚህ ላይ ደግሞ ጠበቅ ይደረጋል። ጉና አያስፈልገውም። አጥብቆ ብቻ መሄድ ነው። ربك كيف فعل رب ربك ربك رቡከ ብሎ የሚስቡ ሰዎች አሉ። አይሳም፣ ይኸው መሳቢያ የለውም። بعاد ቢዓ ስንል እዚህ ላይ ይሁት አይኑን ፈትሃ ነው። ከሱ ቀጥሎ የመጣው እዚች መሳቢያ አለች። እች የምታዩት መሳቢያ ነች። እቺ ሁለት ሐረካ እንስበዋለን፣ ግን መጨረሻ ላይ ስለመጣ مد عارض للسكون ስለሚሆን ከሁለት ሐረካ በላይ ይሳብ ይችላል ማለት ነው። بعاد ዳሏ ደግሞ እዚች ላይ ይዋት በስኩን ስለምናቆም ቁጥቡ ጀድ ብለን ያልናቸው ፊደሎች ውስጥ አንዷ ነች። بعاد ألم تر كيف فعل ربك بعاد ድ ድ ብለን ዳሏን ቀልቀላ እናደርጋለን። إرم ذات ስንል እዚህ ላይ ራኡ ወፈር ይላል ፈትሃ ስለሆነ ራ ፈትሃና ዶማ በሚሆን ሰዓት ይወፍራል ብያችኋለሁ። እዩት እዚህ ላይ ራኡ ፈትሃ ነው። ኢራ إرم ኢራ ኢራ إرم ذات ዛሏ መሳቢያ ያላች ጊዜ ዛ ብለን እንስባታለን። إرم ذات العماد إرم ዛ ዛ ሳብ እናደርጋታለን።
إرم ذات ال ላሟን በግልጽ ነው የምናነባት፣ ምክንያቱም ከላሟ በኋላ የመጣው አይን የቀመርያ ፊደል ስለሆነ። إرم ذات العماد ዳሏን ቀልቀላ ነው እንደተለመደው። التي ስንል እዚህ ላይ ስም ሲሆን ይችን ህይዋት ከዚህ መጀመሪያ ላይ ያለችዋ ኢ ነው የምንላት ወይስ ኡ ነው የምንላት ወይስ አ የሚል ነገር ያጋጥማችኋል። ፊዕል ከሆነ ወይም ደግሞ ግስ ከሆነ ከመጀመሪያ የመጣው ያ ግስ ሶስተኛው ፊደል ፈትሃ ወይም ደግሞ ከስራ ከሆነ ኢ ትባላለች። ዶም ከሆነ ኡ ብለን እናነባዋለን። እዚህ ላይ ግን ስም ነው፣ اسم الموصول ነው የመጣው። እዚህ ላይ ስም ነው፣ አ ብለን ነው። በስም ጊዜ ይቺ ከመጀመሪያ ስታመጧት አ ተብላ ነው የምትነበበው። التي እንላለን። አ ብለን ነው የምናነባት። አለ ላሟ እናጠብቃታለን። እዚህ ላይ التي التي ታቋን ሳብ እናደርጋለን። لم يخلق لم يخلق لم يخلق ኻ ትንሽ ወፈር ቃፏ ወፈር ተደርጋ ቀልቀላ لم يخلق እያት ፈትሃ ማነች ስኩን ነች። لم يخلق مثلها ስንል مثلها ሳእን ይዋት እዚህ ሶስት ነጥብ ያላት ከላይ አሊፍ ባታ ሳ ሶስተኛዋ ማነው አራተኛዋ ሳ ይቺ የምላሳችንን ጫፍ ከላይኛው የፊት ጥርሳችን ጫፍ ጋር ስናገናኝ ሳ ዛል እና ዛ ይወጣሉ። ከዚህ ቦታ ላይ مثلها ነው ምንለው፣ ሚስሉሃ እንዳትሉ እሺ። ሚስ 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 مثلها። አንዳንድ ሰዎች ሚስሉሃ ብለው ላሙን ይስባሉ፣ አይሳብም። እዚህ ላይ መሳቢያ የለውም ላሙ። مثلها ሃ ይችን ሀ አንሳ እናደርጋታለን። في البلاد ስንል ፋ እዚህ ላይ መሳቢያ ያላት ፊ ብለን እንስባታለን። እዚህ ደግሞ البلاد የሚል አለ። አሁን እዚህ ላይ ፋ ከመጣች በኋላ የመጣችው ያ ናት፣ ስኩን ነች። ከእሷ በመቀጠል ደግሞ የመጣችው ላሟ አሁንም ስኩን ነች። التقاء الساكنين ወይም ደግሞ የሁለት ስኩኖች መገናኘት በአረበኛ ደግሞ ክልክል ነውና ወይም ደግሞ ሁለት ስኩኖችን በአንድ አገናኝቶ ማንበብ ስለማይቻል ሁለተኛዋ ስኩን ወይም የመጀመሪያዋ ስኩን እናያለን። መሰረታዊ ስኩንና መሰረታዊ ያልሆነ ስኩን አለ። መሰረታዊ ስኩን የምንለው ከ28ቶቹ የአረበኛ ፊደሎች ላይ አንዱ ላይ የሚወድቅ ማለት ነው። እዚህ ላይ ግን የመጀመሪያዋ ስኩን መሰረታዊ አይደለችም፣ ወይም ደግሞ vowels ላይ ወይም አናባቢ ላይ ነው የመጣችው። ማነች እሷ? ያ ነች መሳቢያዋ። ፊ ስንል ይቺ ያዋ ስኩን ነች፣ ላሟም ስኩን ነች። ላሟ መሰረታዊ ስኩን ነች። የመጀመሪያዋ መሰረታዊ ስላልሆነች የመጀመሪያዋን እንጥላታለን። ይቺ ፊ ብለን መሳባችን ይቀርና في ال እንላለን። في البلاد في البلاد في ال في ال ቀጥታ ይችን ዘለናት እንሄዳለን። አንስባትም። ፊ ሁለት ስኩኖች በአንድ ስለተገናኙ okay። في البلاد ላሟን እዚህ ላይ ሳብ እናደርጋታለን። Okay። وثمود ስንል وثمود እዚህ ላይ ቅድም እንዳየነው ቁጥር 8 ላይ ሳእን አይተናል። ሳ በትክክል እናወጣለን። وثمود ስንል እዚህ ላይ ሚሙን ሳብ እናደርገዋለን። ሁለት ሐረካ መድ ጠቢዒ ይባላል። ይሄ እዩት ዋው ላይ وثمو وثمود وثمود እናንተ screen ኑ ላይ ወይም ደግሞ ሻሻው ላይ እያያችሁ وثمود وثمو ሚሙን ሳብ እናደርገዋለን። ሁለት ሐረካ وثمود الذين الذين ስንል الذين الذين እዩዋት ዛሏን ትሳባለች። እዚህ ላይ በማን በያ ትሳባለች። الذين وثمود الذين جابوا الصخر جابوا እዚህ ላይ ዋት ጂሟን እንስባታለን። جابوا جابوا ጃ ጃ جابوا ብለን ስንልም ባኡ ይስባል። ነገር ግን ባኡን የሳበችዋ ዋው ስኩን ነች። ከእሷም ቀጥላ የመጣችው እዚህ ላይ የመጣችው አይቺ ላም ስኩን ነች። ሁለት ስኩኖች በአንድ ተገናኙ። የመጀመሪያውን ቅድም እዚህ ላይ ወይም ደግሞ 8 ቁጥር ላይ في البلاد ሲል ያኡን እንደጣልነው ሁሉ እዚህም ላይ ዋውን እንጥላለን። جابوا الصخر ብለን እናነባለን ማለት ነው። جابوا الصخر ይቺ የምታየዋት እዚህ ላይ የቆመችዋ ነገር በሁለት ቃሎች መካከል ስትመጣና ቃሉን አያይዘን የምናነበው ከሆነ በስምም ላይ ትምጣ በግስም ላይ ትርጉም የላትም፣ አትነበብም። جابوا الص جابوا الص ሷዱ እናጠብቃለን እዚህ ላይ جابوا الصخر جابوا الصخر ራኡ ፈትሃ ነው ወፈር ይላል። بالواد بال ላሟን ስኩን ነች። بالواد ዋውን ደግሞ ሳብ እናደርገዋለን። وفرعون ስንል وفي وفي ፋዋ እዚህ ላይ ከስራ ነች። ከሷ ቀጥሎ የመጣው ማን ነው? ራእ ነው። ራእ ደግሞ ቀድሟት የመጣው ፊደል ከስራ ከሆነ ትቀጥናለች፣ እሷ ስኩኑና በምትመጣበት ጊዜ። وفرعون وفر ራዋ ቀጠን وفرعون ራዋ እዚህ ላይ ስኩን ነች። ከእሷ ቀድሞ የመጣው ፋኡ ምንድነው? ከስራ ነው። وفر وفرعون وفرعون እንዲህ አድርገን እንቀራታለን። ذي الأوتاد ذي ስንል ዛሏ መሳቢያ ነበራት።
ልክ ቅድም እዚህ ላይ 8 ቁጥር ላይ في البلاد እንዳልነው ይችን መሳቢያዋን ያ ስኩን የሆነችዋን እንደ ጣልናት ሁሉ እዚህም ذي الأوتاد ስንል እንጥላታለን። እዩልኝ፣ ዛል ከስራ ነች፣ በያ ትሳብ ነበር፣ ዚ ብለን እንስባታለን። ነገር ግን الأوتاد ሲል ላም እዚህ ላይ አለች። ይቺ ላም ስኩን ነች። እዚህም ያለችዋ ያ ስኩን ነች። የመጀመሪያው የመድ ፊደል ስለሆነች ይቺ ትወድቅና ذي ال ብለን ቀጥታ እንሄዳለን። መሳቢያ የለም እዚህ ላይ። ذي الأوتاد، ذي الأوتاد ዳሏን ቀልቀላ። الذين طغوا፣ الذين ይቺ እዩዋት እዚህ ላይ የቆመችዋ ነገር አ ብለን ነው የምንቀራት። الذين አ الذين ዛሏን እንስባታለን። الذين እዩዋት በማን ነው የምትሳበው? በያ። ያ እዚች ላይ እዩዋት ስኩን ነች። መድ ጠቢዒ ይባላል ይሄ፣ ወይም ደግሞ መሰረታዊ መድ ነው። መሳብ አለብን ሁለት ሐረካ። الذين طغوا ጦ ስንል ጧ እዚህ ላይ ፈትሃ ናት። ጦ ነው የምንለው ወንድሞች እህቶች እንዳትሳሳቱ። طغوا طغوا ነው የምንለው እንጂ ጠገው አትበሉ። ጠ አይደለም ጦ ነው። አለ ማን ነው? አይዋ አለ ማን ነው? الذين طغوا ጦ ጦ ጦ ጠ ጡ ጢ ጣ ጤ ጥ ጦ ጦ የአማርኛው ጦ ብለን ነው የምንቀራት እንጂ ጠ እንዳትሉ እሺ። ፈትሃ ስትሆን ጦ ጦ ነው የምትባለው። طغوا طغوا ገይን ፈትሃ ነው። ያው ዋው እዚህ ላይ ስኩን ነው። طغوا እንላለን ማለት ነው። في البلاد እዚህም ላይ ያዋን እንጥላታለን። ለምን እንደጣል ባለፉት ስላየን ምንም አያስፈልገንም። في البلاد في البلاد ላሟን ያው እዚህ ላይ ትሰባለች ዋት ዳሏ ደግሞ በስኩን እያቆምን ስለሆነ ቀልቀላ እናረጋታለን። فأكثروا ስንል ፈአ ሀምዛ ዋት ላይ ፈአ ፈትሃ فأكثروا ፈአክሰ ሰ فأكثروا ራኡን እዚህ ላይ ዶም ነው። فأكثروا ሩ እንላለን። በማን ይሳባል? በዋው። فأكثروا فأكثروا መድ ጠብዒ ወይም ደግሞ ሁለት ሐረካ ይሳባል፣ የግዴታ ነው። فأكثروا ዋው ልጀምዕ فأكثروا ዋውን ይዩት እዚህ ላይ የራኡ መሳቢያ ነው። ራኡ ወፈር ይላል። فيها ፋዋንም እዚህ ላይ እንስባታለን። ፊ ፊ ምክንያቱም የመጣው ከሷ መሀል ማን ነው? ያ ነው። እዚህ ላይ ይዩት ፊ ይችን ይዋት ያዋ ማለት ነው። فيها الفساد فيها ስንል ግን ሀዋ ትሳብ ነበር እዚህ ላይ فيها መሳቢያ አላት። ነገር ግን ከእሷ ቀጥሎ የመጣው ፊደል እዚህ ላይ ይዩት ላም ነው፣ ስኩን ነው። ይችም መሳቢያዋም ስኩን ነች፣ እንጥላታለን። فيها الفساد فيها الفساد ሲኗን ሳብ እናደርጋታለን። ዳሏን ቀልቀላ። فصب فصب ስንል እዚህ ላይ አንዳንድ ሰዎች ፈሰበ ይላሉ። ሷዱ ፈትሃ ነው። ፈሶ ሶ ሷድ ፈትሃ ሲሆን ሶ፣ ጧ ፈትሃ ሲሆን ጦ፣ ዷድ ፈትሃ ሲሆን ዶ፣ ዛ ፈትሃ ሲሆን ዞ ይባላል። እነዚህን አራት ፊደላቶች በደንብ ተጠንቀቁ ወንድሞቼ። ሷድ ፈትሃ ነች፣ ሶ ነው የምንላት። ፈሶ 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 ፈሰ እንዳትሉ እሺ። ፈሰበ ካልን ሲን አረግናት ማለት ነው። فصب ባኡ ይጠብቃል፣ ሸዳ ነው። عليهم عليهم ስንል እዚህ ላይ ሀዋ ከስራ ነች፣ ሚሟ ስኩን ነች። ይሄ ኢዝሃር ይደረጋል። ከሱ ቀጥሎ የመጣው ፊደል ራእ ነው። عليهم ربك ربك ረቡ ራ ራ ራእ ወፈር ይላል ፈትሃ ስለሆነ ማለት ነው። ربك ባኡ እዚህ ላይ ጠበቅ ይደረጋል። سوط ስንል እዚህ ላይ ጧ ምን ትደረጋለች? ጦ ነው የምንላት፣ ጠ አይደለም። سوط سوط عذاب سوط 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 እዩት፣ አብራችሁ ተለማመዱ እኔ ጋር። سوط ጦ ፈትሃ سوط عذاب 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 አዛብ እንዳትሉ፣ لا አዛብ አይደለም፣ ዛይ ሳይሆን ዛል ናት። የላይኛው የፊት ጥርስ ጫፍ ከምላሳችን ጫፍ ጋር ሲገናኝ ዛል ትወጣለች። سوط عذاب ባዋ ቀልቀላ እናደርጋታለን። እዚህ ላይ إن ربك ስንል ኑኑን እዩት። ኑንና ሚም መቼም ጊዜ ሸዳ ከሆኑ ይወፍራሉ ብለናል። ማን ነው ይጠበቃሉ። Plus ጉና የሚባለው ባህሪ ያስፈልጋቸዋል። ላያቸው ላይ ቆየት እንባታቸዋለን። إن እዩት እዚህ ላይ إن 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 ቆየት ላዩ ላይ إن ربك إن ربك إن ሁለት ሐረካ ላዩ ላይ እንቆያለን። ፈታ ነው፣ ሸዳ ነው። ራኡ ወፈር ይላል። إن ربك ባኡ ጠበቅ ይደረጋል። لبال ስንል እዚህ ላይ لبالمرصاد لبال እዚህ ላይ ላሟን በግልጽ እናነባታለን። ቀጥሎ የመጣው ሚሙ ላም አልቀመርያ ስለሆነ ወይም ደግሞ የቀመርያ ፊደል ስለሆነ لبالمرصاد። Okay፣ እዚህ ላይ ራዋ ስኩን ነች። ራ ስኩን ሆና ከእሷ በፊት ክስራ የሆነ ፊደል ሲመጣ ትቀጥናለች ብለን ነበር። ሌላ ግን ሻዝ የሆነ ህግ አለ፣ ወይም ደግሞ የተለዩ ህጎች ኤክሴፕሽኖች አሉ። ራእ ስኩን ሆና ከሷ በኋላ የሚመጡት ፊደላቶች የኢስቲዕላ ፊደላቶች ወይም ደግሞ ኹሶ ضغጥን ቅዝ ከሚባሉ ሰባት ፊደሎች ውስጥ አንዷ ከሆነች ትወፍራለች። እዩዋት፣ እዚህ ላይ ራዋ ስኩን ነች። ቀጥሎ የመጣው ማን ነው? ራዋ ስኩን ነች። ቀጥሎ የመጣው ማን ነው? ቀጥሎ የመጣው ማን ነው? እዩልኝ። ቀጥሎ የመጣው ሷድ ነው። ለቢልሚርሷድ ሚር ሚር ራዋ ወፈር ነው የምትደረገው፣ አትቀጥንም። እዚህ ላይ ህጉን ትጥሳለች። ከሷ በኋላ የመጣው ሷድ ነው። የኹሶ ضغጥን ቅዝ አባሎች አንዱ ነው፣ ወይም ደግሞ ምንድነው ከሚወፍሩ ፊደላቶች መካከል አንዱ ስለሆነ ማለት ነው። ለቢልሚርሷ ሚር ሚርሷድ ሚርሳድ እንዳትሉ okay። ከዚህ በኋላ ኢንሻአላህ ከ15 ጀምረን በሚቀጥለው ክላሳችን የምናየው ይሆናል። ለዛሬ እንግዲህ ያየነው ይህን ይመስል ነበር። ወንድሞቼ እህቶቼ፣ ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ እኔንም እናንተንም ተጠቃሚዎች አድርገን። እንግዲህ እኔ የቻልኩትን አቅም ወደ እናንተ የተቻለኝ ነገር ለማድረስ ወደ ኋላ እያልኩ አይደለም። እናንተም ደግሞ እንግዲህ ትጠቀሙበት ዘንድ በአክብሮት ጠይቃችኋለሁ። ተጠቀሙበት። አላህ ሱብሓነሁ ወተዓላ እኔንም እናንተንም ተጠቃሚዎች አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወዓላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።